ባሏ በአዳር አብሯት ካልሆነ ፍች መጠየቅ ትችላለች ወይ? ከስድስት በላይ ባል ጠይቋት ከመለሰች አልፈልግም ብላ ሐራም ነው የሚሉ ሰዎች አሉ። ይሄ እንዴት ይታያል? እቃዎችን እየሸጥኩ ነው የምተዳደረው እና የካፊሮች በዓል ጊዜ በቤት አምልኳቸው አካባቢ ሳር እሸጣለሁኝ እና በሸሪዓችን ይሄ ነገር እንዴት ይታያል ዶክተር ትላለች። አንድ ባል ለሚስቱ ነፈቃ ሳይሰጥ 6 ወር ከቆየ ኒካሑ ይወርዳል የሚሉት እንዴት ነው የሚታየው? አንድ ሰው የማይድን የሆነ ህመም ካመመው ረመዳንን መጾም ካልቻለና ለምስኪንም የሚሰጠው ከሌለው ምን ማድረግ ነው ያለበት? ከባለቤቴ ጋር በአካል ከተያየን 3 ዓመት ሆኖናል። ኒካህ አላወረደም፣ የት እንዳለም አላውቅም ትላለች። ምን ላድርግ? ኢንሹራንስ መጠቀም ከሸሪዓችን አንጻር እንዴት ይታያል ይላል። ጧሃራ ማስቀደም የማይችል ሰው ቀዳኡን እንዴት ማውጣት ይችላል? እንዴት ነው ማውጣት ያለበት? ካፊሮች ለበዓላቸው ያዘጋጁትን ምግብ መብላት እንዴት ይታያል ይላል። ሩሓንያ ብሎ በቅንፍ ውስጥ ቁጥብ የሚሉት ምንድን ነው? በሸሪዓችን እንዴት ነው የሚታየው ዶክተር ይላል። አንዲት ሴት ባሏ ሞቶባት የቲም እያሳደገች ትገኛለች። ሶስት ልጆች ገና 15 ዓመት አልሞላቸውም። አንደኛው ልጅ ግን 15 ዓመት ሞልቶታል። በሶስቱ ልጆች ዘካተል ፊጥር ትከፍላለች ወይ ለሶስቱም ወይስ ለአንዱ ብቻ ነው ዘካተል ፊጥር የምታወጣው? እናቴ ሞታለች፣ አላህ ይማራቸው። አምና ረመዳንን አሟት አልጨረሰችም እና የአሁኑን ረመዳን አልደረሰችበትም። በዛኛው ረመዳን 20 ቀን ብቻ ነው የጾመችው። እኛ ልጆቿ ከአሁኑ ረመዳን 10 ቀን ለእናታችን መጾም እንችላለን ወይ? አንድ ልጅ ከአባቱ ተነጥሎ ሩቅ ሀገር ነው የሚኖረው። አባትየው ኸምር ይጠጣል እና ልጅየው ጋር በሚጠጣበትም በማይጠጣበትም ቀን ማታ ማታ ይደውላል። ቤተሰቦቹ ልጁ ጋር ደውሎ በሚናገረው ንግግር ቀልባቸው ይነካል። ልጅየው አባቱ በሚደውልበት ሰዓት መጠጣቱን ካወቀ ስልኩን ይዘጋዋል። ስልኩን የሚዘጋው ግን መጠጣቱን ካወቀና የቤተሰቦቹ ቀልብ እንዳይነካ በማሰብ ነው። ይህንን ማድረጉ ከሸሪዓው አንጻር እንዴት ይታያል ይላል። ከዚህ በፊት የሌላ ሃይማኖት ተከታይ ነበርኩኝ። አሁን ግን እስልምናን ተቀብያለሁ። የሌላ ሃይማኖት ተከታይ በነበርኩበት ሰዓት እጄ ጋ ንቅሳት አስደርጌ ነበረ። በዚህ ሰዓት ግን ንቅሳቱን ማስጠፋት አልቻልኩም። ይሄ ነገር በሸሪዓው ወይም በእስልምናችን እንዴት ይታያል ዶክተር ይላል። بسم الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ ፕሮግራማችንን ለማስተላለፍ እዚህ ስቱዲዮ ተገኝተናል። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ሰላሙ አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
አሜን። ዛሬም ያው እንደተለመደው ጥያቄዎች፣ በርካታ ጥያቄዎች መጥተዋል። እንግዲህ ከሰዓት አንጻር የቻልነውን ያህል ለማስተላለፍ እንሞክራለን። በርካታ ናቸው። አሁንም በ03 ቤት የመጣልን ጥያቄ ነው። ወደ መጀመሪያው ጥያቄ ስናልፍ ራሂማ ከዝዋይ በ0968 መጨረሻው 94 እንዲህ የሚል ጥያቄ ያቀርባለች። ሚስት ባሏ በአዳር አብሯት ካልሆነ ፍች መጠየቅ ትችላለች ወይ?
አልሐምዱሊላህ፣ ሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አስአሉላህ ተዓላ አን ዩወፊቀና ፊ አቅዋሊና ወአፍዓሊና ወአሕዋሊና ሊማ ዩሒቡሁ ወየርዳህ።
አሚን።
ያው ባል ከሴት ሐቅ እንዳለ ሁሉ ሴትም ከባሏ ደግሞ ሐቅ አላት። ከሐቋ መካከል ይሄ እስቲምታዕ የሚባለው ነገር እሱ ከሷ እንደሚፈልገው እሷም ደግሞ ከሱ ትፈልጋለች።
እሱ ያን ነገር ባለማድረጉ እሷን ለደረር የሚያጋልጣት ከሆነ፣ ለጉዳት የሚያጋልጣት ከሆነ፣ ለጉዳትም ተጋልጠሽ ኑሪ አትባልም። ሸሪዓ ደረርን ማንሳትን ግዴታ አድርጓል። ያኔ እንዳትጎዳ ሐቋን ይጠብቅላታል ማለት ነው። ነገር ግን ልክ እንደ ባል ሐቅ ባለፈው ፕሮግራም ላይ እንደቀረበው የባል ሐቅ ባል በፈለገ ሰዓት እሷ ወጥ እየሰራች እንኳን ቢሆን፣ ሐታ ሊጥ እያቦካች እንኳን ቢሆን፣ በቃ አቋርጪውና ነይ እፈልግሻለሁ ለግንኙነት ቢላት ያን ማድረግ ግዴታ ይሆንባታል። ተዘገጃጅታ መምጣት ማለት ነው። እሱ ግን በዚያ መልኩ አይደለም። በዚያ መልኩ ሳይሆን እሷን ከሐራም በሚጠብቅበት መልኩና እንዲሁም ደግሞ የእሷን ፍላጎት በሚያሟላ መልኩ ማድረግ ይጠበቅበታል ከሱ። ግን ሙሉ ለሙሉ ባል ይህን ነገር ማድረግ ይችላል ወይም ደግሞ ይሄ ሐቅ አለው ሲባል በተቃራኒው ደግሞ ቀጥታ ሚስትም ይህንኑ የማድረግ ሐቅ አላት፣ ባል ያንን ከከለከለ ወንጀለኛ ይሆናል ግን አይባልም። ይሄ መታወቅ ያለበት ነገር ስለሆነ ነው። ግን እሷን ከእሷ ጋር ግንኙነት ማድረግ እና ዒፋ ይፈልጋል። አን የዑፈሃ፣ አን የሕፈظሃ፣ አን የሱነሃ፣ እሷን ወደ መጥፎ እንዳታስብ፣ ወደ ሐራም እንድትሄድ ፍላጎቷን ሊያሟላላት ይገባል፣ ይጠበቃል ከሱ ማለት ነው። ግን በእኩል መልኩ የሚታይ አይደለም። ሸሪዓ ያስቀመጠውን ነገር በግልጽ ማውራትም ስለሚገባ ነው። ስራ ቦታ ላይ ሆኖ መሰለን ወይ ደግሞ እኔ ዛሬ ግንኙነት ማድረግ ፈልጋለሁ እና ማድረግ አለብህ፣ ያንን ካላረክ ፍታኝ ማለት አትችልም። ያንን ማድረግ አትችልም። ኢነማ ሰውየው ሸሪዓ ባስቀመጠው መልኩ ለምሳሌ ከእሷ ጋር ግንኙነት አላረግም ብሎ ቢምል አሁን እኔ 4 ወር ወይም ከ4 ወር በላይ ከአንቺ ጋር ግንኙነት ላላረግ ብሎ ቢምል ሙሊ ይባላል ይሄ። እና ኢላ የሚሉት ነገር አላቸው ፉቃሃዎቹ። ያኔ ሸሪዓው የሚያስገድደው ነገር ይኖራል። ወይ ተገናኝ አለዚያም ደግሞ ፍታ የሚባል እና ሸሪዓው ያስቀመጠው ገደብ አለ። ግንኙነትን በዚህ መልኩ የሚያረግ የሚተው ከሆነና እሷን ከነጭራሹ ላይገናኛት የሚወስን ከሆነ እሷም ስሜት አላትና ወደ ሐራም የሚወስዳት ነገር ሊሆን ይችላል። ያንን ነገር ካላረገ አለዚያም ደግሞ ضረር የሚያስከትል ሊሆን ይችላል በራሷ ላይ የምታውቀው። ያኔ እኔ በራሴ እኔ አላህን እፈራለሁ፣ ከእሱ ጋር የምቀጥል ከሆነ በዚህ መልኩ ከእኔ ጋር እሱ ግንኙነት አያደርግም፣ እኔ ስሜት አለኝ፣ ወደ ሐራም ውስጥ ከምገባ ፍታኝና ወደ ሐላል ከእኔ ጋር እኔ ሐቅ የምፈልገውን ነገር ሊያሟላልኝ ወደሚችል ባል ጋር መሄድ እፈልጋለሁ ማለት ትችላለች በዚህ ሐል ላይ።
መልካም። እንደ ዶክተር በዚህ አጋጣሚ አሁን ለምሳሌ እሷ በምትፈልግበት ሰዓት መጠየቋ የግዴታ እሱ ወደዛ ነገር እንዲገባ አይገደድም ብለናል። ግን ይሄ አሁን ቅድም መጨረሻ ላይ ያነሳችሁት አለ። ይሄ ነገር ተደጋገመ፣ እሷ በምትፈልግበት ሰዓት እሱ አይፈልግም እንበል። ሲደጋገም ሲደጋገም እኔ በምፈልግበት ሰዓት አንተ ፈቃደኛ አይደለህም ብላ ፍች መጠየቅ ያስችላታል ወይ? መደጋገሙ ነው ፍች እንድትጠይቅ የሚያደርጋት?
ይሄ መደጋገሙ ብቻ አይደለም፣ ሁኔታዎች አሉ ሸሪዓው ያስቀመጣቸው። ቅድም እንዳልነው ያ ነገር አለመሆኑ እሷን ወደ ሌላ የሚወስዳት ከሆነ ከዚያ ነገር ራሷን ለማዳን ስትል፣ ራሷን ስለምታውቅ ማለት ነው፣ ከዚያ ነገር ራሷን ለማዳን ስትል ወደዚህ አቅጣጫ መሄድ ትችላለች። ወደዚህ አቅጣጫ መሄድ ትችላለች እንጂ ትናንትናም ከትላንት ወዲያም ከትላንት ወዲያ ወዲያም ብየውም እምቢ ብሎኛልና ብላ ቃዲ ዘንድ ሄዳ ይፍታኝ አትልም። በዚያ መልኩ ሳይሆን ቅድም ባልነው መልኩ ያን ነገር ባለማድረጓ ወደ መጥፎ ቦታ ወይም ወደ ضረር ይወስደኛል ብላ ስትሰጋ፣ ይሄ ባለቤቴ ለእኔ ግድ የለው፣ እኔ ዝም ብሎ ነው ቁጭ ያደረገኝ፣ እኔ ደግሞ በዚህ መልኩ ቀጠልኩኝ ሌላ ነገር ውስጥ ገባለሁ ብላ ከፈራች ከዚያ ራሷን ለማዳን ስትል የምትሰራው ነገር ነው።
ስለዚህ የአጠያየቋ ሁኔታ ይለያል።
ይለያል ነው።
መርሐባ ዶክተር። ወደ ተከታዩ ጥያቄ ልለፍ። ከአዲስ አበባ የተላከልን ጥያቄ አለ። በ0975 መጨረሻው 80፣ ከስድስት በላይ ባል ጠይቋት ከመለሰች አልፈልግም ብላ ሐራም ነው የሚሉ ሰዎች አሉ። ይሄ እንዴት ይታያል?
እንግዲህ ቁጥሩን ከየት እንዳመጡት አላወኩም። እንግዲህ ቁጥር 6 ይሁን 10 ይሁን የእሷ ፍላጎት ነው የሚወስነው። አንዲት ሴት ማግባት ምን አትፈልግም ትችላለች። الولي المجبر አለ። እኔ እሷን መስለሓ የሚያውቅና ማግባቷ ለእሷ ኸይር ነው ብሎ የሚያስብ አባትና አያት፣ እነዚህ ሁለቶቹ የአባትነት ሸፈቃ አለ፣ ለእሷም መራራት፣ ማዘን፣ መጨነቅ፣ የእሷን ጥቅም መፈለግ የሚባል ነገር አለ። እሱ ሲድራት ትዳራለች። ከዚያ ውጭ ያለ ሰው ግን ማንኛውም ከአባቷና ከአያቷ ሌላ ያለ ሰው ግን አጎቷ ይሁን ወንድሟ ይሁን ማን ይሁን በቃ ስድስት ሞልቷል የጠየቁሽ ሰዎች እና ከዚህ በኋላ ወንጀል ላይ ትወድቂያለሽ ብሎ አስገድደው መዳር አይችሉም። ስድስት አይደለም 60 ባል ቢጠይቃት፣ 60 ማግባት የሚፈልግ ሰው ቢጠይቃት እሷ ወደዚያ ነገር ፍላጎቱ ከሌላት አትገደድም። ትዳር ውስጥ የምትገባው በምርጫዋ ነው፣ በፍላጎቷ ነው። እና ስድስተኛው የመጨረሻ ሪከርድ ነው ተብሎ እዚህ ላይ ከደረሰ በቃ ወንጀል ላይ ትወድቂያለሽ አትባልም። ለራሷ ፍላጎት ካላት ግን ስድስተኛውም ጋር መድረስም ላይጠበቅባት ይችላል፣ እሷ እንደምትፈልገው። በቁጥር አይገደብም። አልሙሂም ይህን ያክል ቁጥር ተብሎ አይባልም። መስለሓዋ ማግባቷ ሊሆን ይችላል። መስለሓዋ ከጠየቋት ውስጥ አንዱንም አለማግባቷ ሊሆን ይችላል። በፍጹም የማይረቡ ሰዎች ሊሆን ይችላል የጠየቋት፣ ለዲኗም አይሆኑ ለዱንያዋም አይሆኑ፣ ወይ ደግሞ ዱንያ ላይ ብቻ የተንጠለጠሉ ለዲኗም አይሆኑ ሰዎች ጠይቋት ሊሆን ይችላል። እና 10 ሰው እንደዛ ቢጠይቃት እሷ ስድስተኛው ላይ በቃ አለቀልሽ ትባላለች አትባልም። ሸሪዓ በዚህ መልኩ አያስገድዳትም። እንደ ፍላጎቷ ነው።
ፍላጎቷ ነው። መርሐባ ዶክተር፣ ወደ ተከታዩ ጥያቄ አልፋለሁኝ። ነስሪ አብዱልቃድር ከአዲስ አበባ በ0976 መጨረሻው 23፣ እቃዎችን እየሸጥኩ ነው የምተዳደረው እና የካፊሮች በዓል ጊዜ በቤት አምልኳቸው አካባቢ ሳር እሸጣለሁኝ እና በሸሪዓችን ይሄ ነገር እንዴት ይታያል ዶክተር ትላለች።
ይሄ ነገር የእምነታቸውን የሚገልጹበት ወይም ደግሞ እምነታቸውን የሚያከብሩበት ነገር ነው እና ያን ነገር ማድረግ አይቻልም፣ አይፈቀድም። ሌላ ነገር ትሽጥ። ያኒ ቀጥታ ከእምነታቸው ጋር የበዓላቸውን በቀጥታ የሚያደምቁበትና የበዓላቸው መገለጫ የሆነን ነገር በዚያ አንተባበርም። ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ተብሏል። ተዓውን እነኔ በገንዘብ ሊሆን ይችላል። አንድን ሰው አንድ አካባቢ ላይ መሰለን እንበልና መድኃኒቶች የሉም፣ የመድኃኒት እጥረት አለ። አንተ ያለበት ቦታ ሄደህ ገዝተህ አምጥተህ እዚህ አካባቢ ላለው ሰው መድኃኒት ሸጥክለት፣ ትብብር ነው ይሄ። ያኔ ትርፍም ሊኖረው ይችላል፣ ትብብርም ጭምር ነው። ያንን ሰው ከችግር እንዲድን አረከው። በሚቻሉ ነገሮች ላይ ነው፣ በሚፈቀዱ በመልካም ነገሮች ላይ ነው እንድንተባበር የታዘዝ ነው እንጂ ሸሪዓ በሚጠላቸው ነገሮች ላይ፣ ይሄ ከሃዲያን የሚያመልኩት አምልኮ መቼም እስልምና የሚወደው ነገር አይባልም፣ አላህ የሚወደው ነገር አይባልም፣ ነቢዩ የሚወዱት ነገር አይባልም ሰለላሁ ዐለይሂ ወሰለም። ኢነማ አላህ የጠላው ነገር ነው። አላህ የጠላው ነገር ነው፣ የከለከለው ነገር ነው። ኩፍር፣ ሽርክና ኩፍር ያለበት ነገር ነው። ያኔ ከሚጠሉ ከወንጀሎች ውስጥም የከፋው ሽርክ የሚባል ወይም ኩፍር የሚባል በአላህ ላይ ማጋራት የሚባል ነገር የሚሰራበት ነገር ነው እና እንዲህ አይነት ቦታ ላይ በዚህ አይነት ይህንን ኩፍራቸውን የሚያደምቅላቸውን ነገር በሽያጭ መልክም ቢሆን መሸጥ አንችልም ለነሱ። በሽያጭ መልክም ቢሆን ጧፍ ሊሆን ይችላል፣ ሳር ሊሆን ይችላል፣ ሌሎችም ከዚያ ጋር ተያያዥነት ያላቸው ነገሮችን አንሸጥላቸውም። እኛ ሌሎች ሐላል ስራዎች ብዙ አሉ፣ ብዙ አሉ።
ሞልተዋል፣
ወደ እነዚያ በዛ ላይ መሳተፍ እንችላለን። ሪዝቅ ሐራም ብቻ ነው የሚገኘው አልተባለም። ሐላል በሮች ናም፣ የሐራም በር በጣም ሰፊ ሊሆን ይችላል፣ ብዙ ሊሆን ይችላል። ሸይጣንም ይዘምትበታል፣ ሰውን ሊያሳስትበት እኛ ግን አኺራችን ይበልጥብናል። ነገ ረጅም ቀን አለ፣ የቅያማ ቀን፣ የሒሳብ ቀን። ሱብሓነላህ። وإن يوما عند ربك كألف سنة مما تعدون። ያኒ አንዷ ቀን አላሁ ተዓላ የአኺራው አንድ ቀን ማለት ነው እንደ 1000 ዓመት ነው። እንደ 1000። ስለዚህ ያቺ እያንዳንዷ መውቂፍ፣ የቅያማ ቀን መውቂፍ 50 መዋቂፎች አሉ፣ 50 መቆሚያዎች አሉ ማለት ነው። እያንዳንዱ መውቂፍ 1000 ሰና ነው። እና 50,000 ሰና የተባለው የ50,000 ዓመት ነው። የቅያማ ቀን መውቂፍ የተባለው እያንዳንዱ አንዱ መውቂፍ ላይ 1000፣ 1000፣ 1000 ዓመት ያ
አንድ ምዕተ ዓመት ለማለት ነው አይደለም የምንጠቀምበት?
አንድ ምዕተ ዓመት ማለት ነው። አንድ ክፍለ ዘመን እንደማለት ነው። እንግዲህ 1000 ማለት እንግዲህ ያው 10 መቶ ዓመቶች ማለት ነው። 10 ክፍለ ዘመን ማለት ነው። ሱብሓነላህ። እና ያ ቀን አለ ረጅም ቀን፣ እዚች ጋር ለትንሽ ጊዜ እዚች ዱንያ ለምኖርባት ለትንሽ ለዛሬ ሆዳችን ብለን ልብሳችን ጉርሳችን ብለን ያንን ቀን መበለሸት የለብንም። ያ ቀን ከባድ ቀን አለና ሐላል ነገር መምረጥ በስራችን ወደ ሆዳችን እንዲገባ የሚፈቀድ ነገር አጽድተን አንጽተን ነው ማስገባት ያለብን። ያኒ ነቢዩ ዓለይሂ ሰላቱ ወሰላም ጠለብ ላይ ምን እንድናረግ፣ ጠይብ እንድናረግ፣ ንጹህ ነገር ሐላል ነገር እንድንፈልግ አዘውናል፣ ወደ ሐራም እንዳንሄድ። ስለዚህ በዚህ ላይ መሳተፍ ይህንን ስራ መስራት አይቻልም፣ እንዲህ አይነት ኩፍር ላይ መተባበር ስለሚሆን ማለት ነው።
መርሐባ ዶክተር። ሼክ አብዱራህማን ከጎንደር በ0912 መጨረሻው 83 አንድ ባል ለሚስቱ ነፈቃ ሳይሰጥ 6 ወር ከቆየ ኒካሑ ይወርዳል የሚሉት እንዴት ነው የሚታየው?
ኒካሑ በራሱ ጊዜ ሳይሆን የሚወርደው እሷ ከፈለገች ያንን ነገር ልታፈርሰው ወይም ኒካሑ ልታወርድ ትችላለች። ይሄ ሐቋ ነውና መሰረታዊ ሐቅ ነፈቃ መሰረታዊ ሐቅ ነው። ይህን ከከለከላት 6 ወር አይደለም በቀናትም ቢሆን እንኳን ቢከለክላት ቃዲ ዘንድ ሄዳ ሸክዋ ታቀርባለች። ያን ነገር እንደሆነ ታሳውቃለች። ያ ካልሆነ ወደ ወይም ደግሞ ቃዲ ባታገኝበት ቦታ ከሆነ ኢሽሃድ የሚባል ነገር አለ። ራሷ ምስክሮችን አድርጋ ይህ ሰውን ነፈቃዬን ስጠኝ ብዬዋለሁ እምቢ ብሎኛል፣ اشهدوا أنني فسخت العقد فسخت النكاح ትላለች። ምስክር አድርጋ ኒካሑን አፍርሼዋለሁ ትላለች። በእሷ በኩል መብት አላት ማለት ነው። ቃዲ ዘንድ መሄድ ከቻለች ግን በቃዲ በኩል ያንን ታደርጋለች። ያንን ለማድረግ 6 ወር መጠበቅም አያስፈልግም። ነገር ግን በራሱ ጊዜ ግን ዝም ብሎ ኒካሑ 6 ወር ሲሞላ expired አደረገ የሚባል ነገር ግን የለም። ተቃጠለ አይባልም። إنما እሷ ፈልጋ ሊሆን ይችላል እኮ። አሁን ያለንበትን ተጨባጭ ስናይ አንዳንድ ባሎች እዚሁ ሀገር የሆኑና ሚስቶቻቸው አረብ ሀገር ሊሆኑ ይችላሉ። ዱባይ ውስጥ፣ ሳውዲ ውስጥ፣ ሌላም ሀገር። እነዚህ ሴቶች እህቶቻችን እዛ ሄደው አመት፣ 2 አመት፣ 3 አመት፣ 4 አመት፣ 5 አመት ሊቆዩ ይችላሉ። ባል እዚህ ሆኖ እሱ ኒካሑን አውርጄዋለሁ እስካላለ ድረስ ነፈቃ ይልክላት መቼ እሱ ኒካሑን አውርጄዋለሁ እስካላለ ድረስ ወይም ፈትቼሻለሁ እስካላላት ድረስ النكاح باق። ነፈቃ ለ6 ወር ያክል ሳይሰጥ ቆየቱ ኒካሑን እንዲፈስድ ወይም እንዲበላሽ አያረገውም። إنما በእሷ ፍላጎት ያን ሐቄን ከልክሎኛል ብላ إذا كانت الزوجة ممكنة من نفسها። አሁን ዱባይ ሄዳ እኔ ነፈቃ አይልክልኝም፣ ጠብቄ ጠብቄ እስካሁን አላከልኝም ነፈቃዬን ብትል አይሆንም። አሁን እሱ እዚህ ሆኖ ማለት ነው። እሱ እዚህ ሆኖ እሷ ሄደች። ከዚያ በኋላ ከሄድኩኝ ጀምሮ አንድ ቀን ነፈቃ ልኮልኝ አያውቅም ትላለች። ይሄ እንደዚህ አይደለም። إنما هي معه ومكنته من نفسها مع ذلك لا ينفق عليها። እሱ አብሯት ነው፣ የሚፈልገውን ሐቁን ትሰጠዋለች፣ ለመስጠትም ዝግጁ ነች። እሱ ግን ነፈቃ አይሰጣትም። ይሄኔ በቃዲ መልኩ አለዚያም ደግሞ ቅድም በጠቀስነው መልኩ ኒካሑ ፈስኽ እንዲሆን ፍላጎት ካላት إذا قالت أصبر تصبر፣ አይ እኔ ፍላጎት የለኝም ኒካሁን የማውረድ፣ እኔ እታገሳለሁ፣ ባሌ ያለበትን ሓል አውቃለሁ፣ ቸግሮት ነው እንጂ ጥሩ ሰው ነው፣ እኔ እንደውም በቃ እኔ ሰርቼ ኢንሻአላህ አበላዋለሁ ልትል ትችላለች። ወይ ታሞ ሊሆን ይችላል ነፈቃ ማድረግ ሳይችል የቀረው። በቃ እኔ የችግሩም ጊዜ የደህናውም ጊዜ የድሎትም ጊዜ አብሬው ነው መሆን እንፈልገው፣ ቢቸገርም እኔ አበላዋለሁ ሰርቼ ብላ የምትል ብዙ ሴት አለች። ለዚያ ሲባል እሱ ነፈቃ ካልሰጠ 6 ወር አልፎ ኒካሑ ይወርዳል አይባልም ነው። በብዙ ምክንያቶች ሰዎች በዚህ መልኩ ይኖራሉ ኒካሑ ሳይፈርስ።
መርሐባ ዶክተር። ነስረዲን ከኮልፌ እዚሁ አዲስ አበባ 0913 መጨረሻው 30 ደውሎ ይህን ጥያቄ ጠይቋል። ታክሲ የሚያሰራ ሰው ገንዘቡ ዘካ ይኖርበታል ወይ?
ታክሲ አገልግሎት ነው፣ service ነው። ሰዎችን እያመላለሰ ኡጅራ ማለት ነው። ይሄ በየቀኑ የሚመጣው ገንዘብ እሱ ከተጠቀመበት፣ የሆነ ነገር ላይ ካዋለው፣ 6 ወር 7 ወር አጠራቅሞ የሆነ ነገር ቢገዛበት፣ እንደዚሁ በየጊዜው እየተጠራቀመ ሲመጣ የሆነ ነገር ላይ የሚያውለው ከሆነ ዘካት የለበትም። ይሄ ንግድ አይባልም፣ ቲጃራ አይባልም፣ service ነውና ማለት ነው። ነገር ግን ከዚያ የሚገኘውን ገንዘብ ሰብስቦ አጠራቅሞት ኒሷብ ሞልቶ ዞሮ አመት ከሞላው ዘካት ያወጣለታል። ዘካት ያወጣለታል። ይሄ ዚማውን ነፃ ያደርጋል። ዚማውን ነፃ ለማድረግ፣ ራሱን ነፃ ለማድረግ ዘካት ያወጣለታል አመት ከሞላው ማለት ነው፣ ኒሷቡ ሞልቶ። ከዚያ ውጪ ባለው ግን መሰለን እስከ 6 ወር ድረስ የሆነ ብር አጠራቀመ፣ 100,000 ብርም 200,000 ብርም 500,000 ብር እንበል። ያ የተጠራቀመውን እንደገና አውጥቶ የሆነ ነገር ላይ ያዋለው፣ የሆነ እቃ ገዛበት፣ መሬት ገዛበት፣ የሆነ ነገር ገዛበት። ይሄ ዘካት አይወጅበትም። ይሄ ብቻ ሳይሆን ሌሎችም ይጠይቋሉ። አሁን ታክሲ የሚለው ነገር ሲነሳ ታክሲም ብቻ ሳይሆን ማንኛውም service የሚባል ነገር አብሮ ይገባል። አገልግሎት ሰጪዎች፣ የጭነት መኪና ያላቸው፣ አውቶቢስ ያላቸው፣ ክፍለ ሀገር የሚያመላልሱ ሰዎችን፣ ሌሎችም ኸደማትን የሚሰጡ፣ አገልግሎቶችን የሚሰጡ፣ ንግድ ላይ ያልተሰማሩ ከሆኑ ገንዘቡ ተጠራቅሞ ኒሷብ ወይም ያ መጠን ላይ ደርሶ፣ ከዚህ በፊት ጠቅሰነዋል ብዬ ነው፣ ዞሮ አመት ሲሞላው የገንዘቡ ዘካት ነው የሚሆነው። የስራቸው ሁኔታ ሳንመለከት ማለት ነው። ስራቸው service ኡ አይደለም ዘካትን ዋጂብ ያደረገው፣ ገንዘቡ መሰብሰቡና ኒሷብ ድረስ ሞልቶ አመት ዞሮ መምጣቱ ነው እንጂ እንደ ቲጃራ ዘካቱ ቲጃራ የለባቸውም። ቲጃራ አይደለምና እንደ ሰዎች አጠራር ቢዝነስ ሊሉ ይችላሉ። ግን ይሄ ቲጃራ አይደለም፣ ቲጃራ አይደለም። 10 መኪና ቢኖረው የመኪና ዘካት የሚባል የለም። አንዳንዶች እንደዛ ተወሁም ያደርገዋሉ። 10 መኪና ካለህ የመኪና ዘካት ታወጣለህ ይላሉ። የመኪና ዘካት፣ የቤት ዘካት የሚባል የለም። ሰው መሬት ሊኖረው ይችላል፣ የራሱ መሬት፣ እና መሬቱን የሆነ ጊዜ ቆየና ደግሞ ሸጠው። አሁን ይሄ የመሬት ዘካት አለብህ አይባልም። ዘካት የሚወጣባቸው ነገሮች ከዚህ በፊት አብራርተናቸዋል። ሸሪዓው የወሰናቸው ነገሮች ናቸው። እኛ አዳዲስ ነገር መጨመር የለብንም ነው።
ይሄ ከመሬት የሚያገኘው ገንዘብ ግን ራሱ ገንዘቡ አመት ከዞረ ያኔ ኒሳብ ሞልቶ ያኔ ነው ዘካ የሚወጅበው ማለት ነው እንጂ ከመሬቱ ጋር ከገንዘቡ ጋር ነው፣ ከብሩ ጋር የሚያገናኘው። መልካም ዶክተር፣ ወደ ተከታዩ ጥያቄ አልፋለሁኝ። ነዒማ ከአዳማ በ0902 መጨረሻ 17፣ አንድ ሰው የማይድን የሆነ ህመም ካመመው ረመዳንን መጾም ካልቻለና ለምስኪንም የሚሰጠው ከሌለው ምን ማድረግ ነው ያለበት?
መስጠት የሚኖርበት ካለው ነው። ከሌለው ያው ሸሪዓው በዚያን ሰዓት ያንን የመስጠት ግዴታ አላረግበትም። በዚያን ሰዓት ዚማ ላይ ይቀመጣል። ዚማው ላይ ማለት ወደፊት አቅም ካገኘና ከቻለ እንዲሰጥ፣ ያ እንደ ወደፊት ሊሆን ይችላል ተብሎ እየተጠበቀ ራሱ ላይ ይቆያል። ምንም ሳያገኝ ሞተ፣ የለበትም ይሄ ሰውዬ። ቢኖረው ነበር መስጠት ያለበት። እውነት ግን ከሌለው የለውም። ስለዚህ ሸሪዓ የሚያስገድደው ቢኖረው ነበር፣ ወይ ደግሞ አሁን ባይኖረኝ ወደፊት አገኛለሁ የሚል ከሆነ ወይ የሚያገኝበት ሁኔታ ካለ ሲያገኝ ይሰጣል።
መልካም ዶክተር፣ ወደ ተከታዩ ጥያቄ ልለፍ። ሀዋ ከአዲስ አበባ በ0948 መጨረሻው 99፣ ከባለቤቴ ጋር በአካል ከተያየን 3 ዓመት ሆኖናል። ኒካህ አላወረደም፣ የት እንዳለም አላውቅም ትላለች። ምን ላድርግ?
ያለበት ሁኔታ ድንገት የት እንዳለ ባታውቅም በህይወት አለ የሚል ነገር ሰምታ ሊሆን ይችላል። ወይም ደግሞ የሄደበት ቦታ በዛ አካባቢ የሄደ ሰው በህይወት ማይወጣበት ተብሎ የሚታሰብበት ቦታ ሊሆን ይችላል እንደ ሁኔታው። እና ጉዳዩ ወደ ቃዲ ዘንድ ነው የሚወሰደው። እንዲህ አይነት ጉዳይ ያን ኢስባት የሚያደርግ የሚያረጋግጥ ቃዲ ነው። ካረጋገጠ በኋላ ደግሞ ይህ ሰው መመለሱ ረጃ ያለው ተስፋ ያለው ነው ወይስ አይደለም የሚል ነገር ይታያል። ሰውየው ሆን ብሎ ለእሷ ነፈቃ ላለማድረግ እሷን ትቶ ጥሏት ሆን ብሎ የሸሸ ሰው ከሆነ የቅድሙ ቅድም ያነሳ ነው የነፈቃ ጉዳይ እዛ ውስጥ ይካተታል። ቃዲዎቹ ያንን መርምረው አይተው ወደዛ ውስጥ ያስገባሉ። አለዚያ ደግሞ መፍቁድ ከሆነ ወጥቶ የገባበት አልታወቅም የሚባል ከሆነ ጉዳዩን ለቃዲ ስትናገር ሞቶ ሊሆን ይችላል ብላ የሚል ስጋት ማለት ነው። በህይወትም ላይኖር ይችላል የሚል ስጋት ካለ ያንን የሚያረጋግጡ ምክንያቶች ሲኖሩ፣ እነዚያ ምክንያቶች ካሉ ቃዲ ያንን የድሪቡ ለሃል ሙዳ ጊዜ ገደብ ያስቀምጥላታል። ያን ያክል ጊዜ ከገደበላት በኋላ ያ ጊዜ ሲያልቅ እንደገና ኒካሑ እንዲወርድ ይደረግና ወተዕተድ ዒዳ የሚባል ነገር አለ። ተዕተዱ ዒደተል ወፋ፣ የሞተ ሰው ዒዳ ባሏ ሲሞትባት የምታደርገውን ዒዳ ያክል፣ ያው ዒዳ ሰበቡ ተዓቡድይ ነው የሚሉ ዑለማዎች፣ ተዓቡድይ ማለት ይሄ ነው ዒላው ማህፀኗ ውስጥ ላለው ጽንስ ወይ ሊኖር ይችላል ላይኖር ይችላል ከሚለው ጋር ሳይሆን አላህ አዟል እንደዛ እንድታረግ ከሚለው ጋር የሚያነሱ ዑለማዎች ይህንን ማረጋገጫ አድርገው ይጠቅሱታል እና ተዓቡድይ ነው የሚሉት። አልሙሂም ከዚያ 4 ወር ከ10 ቀን ትቆይና ከዚያ በኋላ ማግባት ትችላለች። ያው የፈስኽ ሁኔታ ወይም ደግሞ እንደሞተ ያው 4 ወር ከ10 ቀን ያው የፍቺ በሚል ሳይሆን ከአነሁ ይህን ያክል ጊዜ ተጠብቋል በቃ ሞቷል እንደማለት ነው ተብሎ
በዛ ሁክም ይታያል።
በዚያ መልኩ የጠላቅ ሳይሆን የሞተ በሚል ይወሰዳል። ያው ሙዳውን ቃዲው ያስቀምጠዋል፣ ገደብ አለው በአመታት ማለት ነው።
ለእሷም እንዲሁ ዝም ብላ ለቃዲ ሳታሳውቅ የራሷን መንገድ ተከትላ መሄድ አታረግም።
አታረግም። በቃዲ በኩል ነው የሚሆነው።
መልካም ዶክተር፣ የተከበራችሁና የተወዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ጠይቁ የተሰኘው መሰናዷችንን ነው። እስኪ እረፍት አድርገን እንምጣና የቀሩ ጥያቄዎችን ወደ ዶክተር አስተላልፋለሁኝ። አሁንም አብራችሁን ቆዩ። ተመልካቾቻችን ተመልሰን ተገናኝተናል። ፕሮግራማችን ጠይቁ ወይም ደግሞ ፈስአሉ የተሰኘው ፕሮግራም ነው። የተለያዩ ጥያቄዎች ካሏችሁ በተለመደው የስልክ አድራሻቻችን በኩል ጥያቄዎቻችሁን አሰናድታችሁ መላክ ትችላላችሁ። አሁን ከእረፍት በኋላ የቀሩ ጥያቄዎች ስላሉ እነሱን ወደ ዶክተር አቀርባለሁ። አሁንም አብራችሁን ሁኑ። ዶክተር፣ ከአዲስ አበባ በ0917 80 መጨረሻ 22 ላይ የመጣልን ጥያቄ አለ። ኢንሹራንስ መጠቀም ከሸሪዓችን አንጻር እንዴት ይታያል ይላል።
መርሐባ። ኢንሹራንስ ያው ዘመን አመጣሽ ሙዓመላቶች ውስጥ መካከል አንዱ ነው። እንደ ሸሪዓ እይታ ስናየው አንድ ሰው ገንዘብ ያስቀምጣል። እያስቀመጠ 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 ይቆያል። ከዛ በኋላ ያ ገንዘብ ለሱ ይመለስለት፣ ገንዘቡን ያግኘው አያግኘው የሚታወቅ ነገር የለም። ሳይጠቀምበት ሊሄድ ይችላል። እሱ ካስቀመጠው ገንዘብ በላይ ሌላ ተጨምሮ ሊሰጠው ይችላል። በምን አይነት ሙዓመላ ሲባል ነግዶ አትርፎ ነው አይደለም። ስለዚህ ከዚህ አንጻር ገረር ያለበት ነገር ነው።
ሸሪዓው አይፈቅደው፣ በዛ መልኩ ተዓሙል ማድረጉን አይፈቅደውም። ነገር ግን በአሁኑ ሰዓት ብዙ አስገዳጅ ነገሮች ሆነዋል። በአሁኑ ሰዓት ባለው እንዴት ሲባል በተለይ በተለይ ከኛ ሀገር እንውጣና ወደ ሌሎች አውሮፓ፣ የአሜሪካ ሀገሮች፣ የሰለጠኑ የሚባሉ ሀገሮች ጋር ሲካሄድ እያንዳንዷን ሙዓመላ ለማድረግ፣ መኪና ለመግዛት፣ ቤት ለመግዛት፣ ሌላም ሌላም ነገር ለማድረግ የኢንሹራንስ ማረጋገጫ ግድ ሆኗል። አሁን እኛ ሀገር ላይም ያው መኪና ሲኖርህ የግድ ኢንሹራንስ መታደስ አለበት እንደዛ ይላሉ አይደለም? ያ ጣጣ አለ። ወደ እኛም ሀገር መጥቷል በብዛት። እዛ ደግሞ ሌላም ሌላም ብዙ ነገሮች ውስጥ ነው ኢንሹራንስን ያስገቡትና ያ ጉዳይ መኪና አስፈላጊ ነገር ነው። ሰው እንዲንቀሳቀስበት ለስራ ለምን ይፈልገዋል። ያን ማግኘት ሲፈልግ እነሱ ሸርጥ አስቀመጡበት። ይህን ካላረክ አሉት። ያንን የሚፈልገው ነገር ጋር ለመድረስ ሲል ሊከፍል ይችላል። ከዚያ በኋላ በመኪናው አደጋ ደርሶ መኪና ላይ ለደረሰው አደጋ ኢንሹራንሱ ክፍያ ሊፈጽምልህ ይፈልጋል ቢባል፣ የኢንሹራንሱ ድርጅት ማለት ነው። አንተ ምን ያህል ነው ያስቀመጥኩት ብለህ ማሰብ አለብህ። ያው የምትከፍለውን በየጊዜው ታውቀዋለህ። በየአመቱ የምትከፍለውን ምን ያህል ነው የከፈልኩት፣ ይህን ያክል ሺህ ብር ነው። ስለዚህ እንስጥህ ብለው ሲመጡ ያንን ያስቀመጥከውን ያክል ገንዘብ ጠይቅ። አሁን ይሄኔ ሐቅህን እያስመለስክ ነው የሚሆነው። ሰጥተኸው የነበረውን አሁን ሳትፈልግ ይሄ ካልሆነ አይሆንም ተብለህ የከፈልከው ነገር ነው። ያ የከፈልከውን ያክል ጠይቅ። ከዚያ በላይ አትውሰድ። ከዚያ በላይ አትውሰድ። አንተ ማስገመትም ካለብህ በራስህ በኩል አስገምተህ እኔ እዚህ ድረስ ነው የምፈልገው፣ ከዚህ በላይ አልፈልግም ብለህ ያንን ሐቅህን ውሰድ። ከዚያም በኋላ ሊያስከፍሉ ይችላሉ። ያው ይቀጥላል በየአመቱ። እንደዚያው ሌላ ጊዜ የሆነ ነገር ቢያጋጥምህ መውሰድ ስትፈልግ ከዚያ በኋላ ያስቀመጥኩት ምን ያህል ነው ብለህ ከዚያ ሳትጨምር የሌላው ሰው ገንዘብ ወደ አንተ እንዳይመጣ ነው ባጭሩ። የሌላው ሰው ገንዘብ ወደ አንተ እንዳይመጣ ነው። ሰዎች በብዛት ኢንሹራንስ ሲገቡ ወደውና ደስ ብሏቸው ፈቅደውት አይደለም፣ ስለሚገደዱ ይከፍላሉ። አደጋ ሊደርስባቸው ይችላል፣ ላይደርስባቸው ይችላል። ግን ሰው ነውና ሰው ነህና ሊያጋጥም ይችላል በሚል ነው። አልደረሰብህም፣ አቋረጥክ ወይም ወጣህ ወይም ሞትክ፣ ያ የከፈልከው ገንዘብ እንዳለ ወዴት ነው የሚሄደው? አሁን ከአንተ ወደ ሌላው አይደለም። አንተ ራዲ ነህ በዚያ ነገር አይደለህም። ይሄ ተበሩዕ ማሰባሰቢያ አይደለም። ሊላሂ ተዓላ እያልክ እንኩ ደስ ላላችሁ ቦታ አውሉት ብለህ የምትሰጥበት ነገር አይደለም እና በሸሪዓው አያስኬድም ነው።
ሱብሓነላህ። ሸሪዓው ያው የሚከለክለው ቢሆንም ግን በእነዚህ በእነዚህ መንገዶች ሊከፍል ይችላል ሰውየው ለራሱ ጥቅሙን ለማስከበር ሲል ማለት ነው። መርሐባ። ወደ ተከታዩ ጥያቄ አልፋለሁኝ። ሒክማ ከጎንደር በ0977 መጨረሻው 48፣ ጠሃራ ማስቀደም የማይችል ሰው ቀዳኡን እንዴት ማውጣት ይችላል? እንዴት ነው ማውጣት ያለበት?
ያው ጠሃራውን ማስቀደም ባይችልም በዚያ ወቅት ጠሃራ ያደርጋል። በወቅቱ ከገባ በኋላ ወይም ደግሞ ቀዷ ማውጣት በፈለገ ጊዜ ላይ ቶሎ ውዱእ አድርጎ ይሰግዳል። በዛ መልኩ ነው የሚያደርገው። ያኔ ለእያንዳንዱ ቀዷ ለሚያወጣው ውዱእ እያደረገ ይሰግዳል። ውዱእ እያደረገ ይሰግዳል። በዚህ መልኩ ቀዷኡን ሊያወጣ ይችላል።
መርሐባ። ካሚል ሙስጠፋ አሁንም ከጎንደር በ0965 መጨረሻው 92፣ ካፊሮች ለበዓላቸው ያዘጋጁትን ምግብ መብላት እንዴት ይታያል ይላል። ከዚህ በፊትም የተጠየቀ ጥያቄ ነው እንደዚህ።
አዎ መልሰናል ከዚህ በፊት። ያው በበዓል ላይ ጎረቤቶች ዳቦ ቆርሰው ቡና ቁርስ አድርገው ሊልኩልን ይችላሉ። ወይም ደግሞ እኛም ኑና ብሉ ቡና ጠጡ ብለው ሊጠሩን ይችላሉ። እዛ ላይ ሄደን መብላታችን ሐራም አይደለም። ወይ ደግሞ መላካቸው ልከውልን ያንን ነገር መብላታችን ክልክል አይደለም። እኔ ራሴን ከእንዲህ አይነት ነገር ማራቅ እፈልጋለሁ ያለ ይችላል። ሹብሃ ነገር ያለበት ከሆነ፣ የሚያጠራጥረኝ ነገር አለ ብሎ የሚያስብ ከሆነ ያንን ነገር አለመብላት ይችላል። ግን ስጋ ከሆነ አይቻልም። ከዚህ በፊት ጠቅሰነዋል። ስጋ ከሆነ ግን ክልክል ይሆናል። ሐታ ስጋው ሐላል የሆነ ስጋ እንኳን ቢሆን ለበዓል የተዘጋጀ ከሆነ ማለት ነው። ሐራሙ የታወቀ ነው፣ በዓል ጊዜ ይሁን ሌላ ጊዜ። ግን ለበዓሉ ተብሎ የተዘጋጀ ስጋ ከሆነ ግን አይበላም።
የሙስሊም ነው ብሎ ቢያዘጋጁት።
የሙስሊም ነው ብሎ ቢያዘጋጁት።
እዛ ቦታ ከቤታቸው ሄዶ መብላቱ ግን ችግር የለውም ነው አይደል?
ቁርሱን ምናምን፣ ዳቦውን፣ ፈንዲሻውን የመሳሰለው።
መርሐባ ዶክተር፣ ወደ ተከታዩ ጥያቄ ልለፍ። ሀሩን ከደሴ ደውሎ ነበር በ0986 87 መጨረሻ 54። ሩሓንያ ብሎ በቅንፍ ውስጥ ቁጥብ የሚሉት ምንድን ነው? በሸሪዓችን እንዴት ነው የሚታየው ዶክተር ይላል።
ከዚህ በፊት ተብራርቷል ይሄ ጉዳይ። አንዳንድ መሳኢሎች ያው
ምናልባት በመካከል ቁጥብ የሚል ቃላት ተጠቅመዋል ብዬ ነው።
ሙምኪን ሩሓንዩን የሚባሉት መላኢካዎች ናቸው። አንዋዕ ሚነል መላኢካ፣ የመላኢካዎችም ስም ስሞች አሏቸውና መላኢካዎች ናቸው። ቁጥብ የሚባለው ግን የዊላያ ደረጃ ነው። ትልቅ ደረጃ ደውለቱል አውሊያ ላይ ያለ፣ ልክ እኛ ሰብሳቢ እንደምንለው ወይ ሊቀመንበር እንደምንለው ቁጥብያ ስልጣን ነው እና የዊላያም ደረጃ ነው። እንደዛ አይነት የተሰጠው ነው ቁጥብ ሲባል። ሩሓንዩን ግን ወይም ሩሓንይን የሚባለው የመላኢካ ለመላኢካዎች የተሰጠ ስያሜ ነው። ያው ኸዋስ ናቸው መላኢካዎቹ። ከዚያ በዘለለ በአሁን ሰዓት ሰዎች ለምን ይጠቀሙታል የሚለውን ባለፈው አነሳስተናል። መደጋገም አያስፈልግም።
ምናልባት ስለዚህ ሩሓንያም ሌላ ጉዳይ ነው፣ ቁጥብም ሌላ ጉዳይ ነው ማለት ነው።
ሩሓንያ ስለ መለክ ነው የምናወራው ማለት ነው። ምንም እንኳን በአሁኑ ሰዓት ጂንን እንደዛ ቢሉ አንዳንዴ ሳያውቁትም ማስፈራሪያ ሁላ ሊያደርጉት ይችላሉ። ይህ ሩሓንያ ነገር ነው ይላሉ ወይ እንደዛም የሚሉት አላቸውና ባለማወቅ ነው፣ ይህ ጅህልና ነገር ነው። ከዚያ ውጭ ግን ቁጥብ ስንል ግን አውሊያ አልበሸር ስለነሱ ነው የምናወራው እኛ አሁን። አውሊያ ልጂንን አላሁ አለም እንግዲህ የእነሱን ይኖራቸው አላቸው። እኛ አውሊያ አልበሸር ስለ ሰው ወልዮች ቁጥብ ፉላን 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 አቅጣቦች ተብለው የሚጠቀሱት ናቸው።
ልክ የማዕረግ ስም ነው።
የማዕረግ ስም ነው።
አንዳንዴ መስጂድ ድሮ ልጆች ሆነን ሩሓንያ እንዳይመታችሁ ተጠንቀቁ ይሉናል። መስጂድ ላይ አደብ እንዳታጡ ሩሓንያ ይመታችኋል ይሉን ነበር። ይሄ በቀጥታ መስጂድ ላይ በመረበሻችን በእርግጥም አንዳንድ ነገሮች ተከስተዋል። አንዱ አስታውሳለሁኝ እዛ መስጂድ ላይ በነበርንበት ሰዓት እንደዚህ ጮኸና ወደቀ። መስጂድ ውስጥ ጮሆ ወደቀ። በኋላ ትንሽ አደብ አልነበረኝምና ነው የሚል ነገር እናልና ከዛ ምንድን ነው ከዚህ ጋር የተያያዘ መላኢካዎች ማለት ይቀጣሉ ወይ ይመታሉ ወይ? በዚህ አጋጣሚ ዶክተር፣
ብዙ ጊዜ እንደዚህ አይነት ነገር የሚከሰተው ከመላኢካዎች ሳይሆን ከጂኖች ነው። እንዲህ አይነት ነገር የሚከሰተው ኢዛ የሚመጣው ማለት ነው። ግን ሰው በተለመደው አጠራር ሩሓንያ ብሎ ስለሚጠራቸው የተስሚያ ጉዳይ ካልሆነ በስተቀር ልክ እንደ ሙስጠላህ ሆኗል ማለት ነው። በቃ ሰዎች ተስማምተው የሆነን ነገር በዚያ መልኩ መጥራት፣ አስሉ ስሙ እንደዛ ባይሆንም ልክ አንድን ሰው ጅብሪል እንደምትለው ማለት ነው። ጅብሪል የሚባል ስም አለ አይደል? እና አልሙሂም ብዙ ጊዜ እንዲህ አይነት ኢዛ እንደዚህ ሰው ፊቱን የሚያጣምመው ወይ ደግሞ በድንገት ጮሆ እንዲወድቅ የሚያደርገው እነዚህ ሓል ካልሆነ በስተቀር ማለት ነው። ከዚያ ውጪ ባለው ብዙ ጊዜ የጂኖች ስራ ነው የሚሆነው። ሙስሊም ጂኖች ይኖራሉ። ሰውየው እዛ በሚያደርገው ስራ ወይም ልጁ በሚያጠፋው ጥፋት መታገስ ማይችሉ ሊኖሩ ይችላሉ። ያው ሰው ውስጥም እንደምታየው ማለት ነው። አንዳንድ መስጂድ ገብተህ ልጆች ሲረብሹ እያጠናገሩ የሚያስወጡ አንዳንድ ሽማግሌዎች አሉ፣ የሚያሳድዱ ማለት ነው። ያው ከሰው ውስጥም ሶብር የማያደርጉ እንዳሉ ሁሉ ከጂኖችም ደግሞ እንደዛ ይኖራሉ። ያው የጂኑ አመታት ከሰው ትንሽ ባስ ስለሚል እንደዛ ሊያደርገው ይችላል። አላሁ አለም፣ ሐቂቃውን አናውቅም።
መርሐባ ዶክተር፣ መርሐባ ዶክተር። ወደ ተከታዩ ጥያቄ አልፋለሁኝ። አንዲት ደዋያችን እናት ሼክ አቡበክር ሀያት አላህ ይስጥዎት ብላለች።
አሚን። ለእናንተም ኢንሻአላህ።
አሚን ኢንሻአላህ። የእኔ ጥያቄ ትላለች፣ አንዲት ሴት ባሏ ሞቶባት የቲም እያሳደገች ትገኛለች።
ሶስት ልጆች ገና 15 ዓመት አልሞላቸውም። አንደኛው ልጅ ግን 15 ዓመት ሞልቶታል። በሶስቱ ልጆች ዘካተል ፊጥር ትከፍላለች ወይ ለሶስቱም ወይስ ለአንዱ ብቻ ነው ዘካተል ፊጥር የምታወጣው?
ዘካቱል ፊጥራ ነፈቃው ግዴታ የሆነበት ሰው ነው የሚያወጣለት። ባሊግ ለሆነ ደግሞ አስፈቅዶ እንጂ ማውጣት የለበትም። ያው በወንድ ልጅ ዙሪያ እንምጣ። ሴት ልጅ ላይ ኺላፍ አለ። ግን ያው አብዛኛው ሀገራችን ላይ በብዛት የሚሰራበት መዝሀብ የሻፊዒያ መዝሀብ ስለሆነ በዚያ ከተኬደ ወንዱም ሴቱም ያው ነው የሚሆነው። ባሊግ ከሆነ አይወጣለትም ኢላ ባዕደ ኢዝኒ አስፈቅደው እንጂ፣ ያኒ ዘካት ላወጣልህ ነው ይባላል። እሺ ካለ ይወጣለታል። አለዚያ እሱ ነው የሚመለከተው። እሱ አቅም ካለው በዚያን ሰዓት ካለው ያወጣል፣ ከሌለው ደግሞ አያወጣም። ለምንድን ነው ይሄ? ራሱን ችሏል፣ ባሊግ ሆኗል፣ ለአካለ መጠን ደርሷል። እና አለዚያ አግብተው የሄዱትም ልጅ ያላቸውንም ምንም አባታቸው በህይወት ካለ ሊያወጣላቸው ነው ማለት ነው። እና የሚወስነው ለአካለ መጠን መድረስ ነው። ለአካለ መጠን ከደረሱ በኋላ የወላጅ እነሱን የማብላትም ግዴታነት እነሱን አብሮ የማኖርም ግዴታነት ይነሳላቸዋል። ኢላ ከዚህ በፊት እንደጠቀስነው ዘማና ማይለቅ በሽታ፣ ስራ መስራት ማያስችል በሽታና ድህነት ፈቅር አብሮ ከተገናኘባቸው ባሊግ ሆኖም አንድ ሰው ገንዘብም የለውም፣ የወረሰው ገንዘብ የለውም፣ ወይ በሀዲያ መልክ የተሰጠው ገንዘብ የለውም። እንደገና መስራት የሚችልበት ቁመና ላይም ደግሞ አይደለም። በእጅ እግሩ ማይሰራ ሊሆን ይችላል። መስራት ማይችልበት ሁኔታ ካለ ይሄ ሰው እንግዲህ ራሱን ይቻል ተብሎ የሚተው አይደለም እና ነፈቃ ይደረግለታል። ነፈቃ ይደረግለታል። አሁን በዘካቱል ፊጥሩ ጉዳይ እናታችን የጠየቁን ለአካለ መጠን ያልደረሱት ዘካቱል ፊጥራ ይወጣላቸዋል። ለአካለ መጠን የደረሰው ሶስተኛው ግን ላወጣልህ ፈልጌ ነው ትፈቅዳለህ ወይ ብላ እናት ወይም አባት አሁን የቲም ናቸው ተብሏል። የእነሱ ነፈቃ ላይ ተወሊ የሆነው ሰው ያንን ኃላፊነት የወሰደው ሰው የህፃኖቹን ያወጣና የእሱን ግን ከፈቀደ ያወጣል ማለት ነው።
ወደ ተከታዩ ጥያቄ ስናልፍ አሁንም አንድ ጠያቂያችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ ካለ በኋላ እናቴ ሙታለች፣ አላህ ይማራቸው። አምና ረመዳንን አሟት አልጨረሰችም እና የአሁኑን ረመዳን አልደረሰችበትም። በዛኛው ረመዳን 20 ቀን ብቻ ነው የጾመችው። እኛ ልጆቿ ከአሁኑ ረመዳን 10 ቀን ለእናታችን መጾም እንችላለን ወይ?
ከአሁኑ ረመዳን ሲባል አንድ ሰው የራሱ የሆነ ጾም አለበት። የራሱን ደርቦ የሌላን ሰው አብሮ መጾም አይችልም። በአንድ ጊዜ ማለት ነው። የሚጾመው ከረመዳን ውጪ ነው። ምክንያቱም ረመዳን ላይ ሁሉም ሰው የራሱን ረመዳን ስለሚጾም ማለት ነው። ከዚያ ባሻገር ይህ ሰው የሞተች እናት ረሒመሁላህ በህመም ምክንያት ነበር ሳትጾም የቀረችው 10ሩን ቀን ማለት ነው። የተቀሩትን 20 ቀን ጾማ ቀሪውን ያልጾመችው በህመም ምክንያት ነው። ከዚያ በኋላ ከህመሟ ተፈውሳ ሽራ ቀዷ ማውጣት እየቻለች ያንን ቀዷ ሳታወጣ ነው ከዚያ በኋላ እንደገና አገርሽቶባት የሞተችው ወይስ በዚያው በህመሟ ላይ ቀጥላ ህመሙ እንደ ሳይሻላት በዚያው ቀጥላ ነው ወደ ሞት የሄደችው የሚለውን እናያለን። ሁለቱ ልዩነት ስላላቸው በሑክም ደረጃ ህመሙ ተሽሏት ቀዷ ማውጣት እየቻለች ነገር ግን ሳታወጣ ከሞተች ከዛ በኋላ እንደገና ህመሙ አገርሽቶባት ከሞተች ልጆቿ ይጾሙላታል ወይም አውሊያዎቿ ይጾሙላታል።
አውሊያዎቿ ማለት
አውሊያዎቿ ሲባል ያው እነዛኞቹ አውሊያዎች ሳይሆኑ ያው የቅርብ ቤተሰብ ወንድም፣ ልጅ፣ አባት ሊጾሙላት ይችላሉ በህይወት ያሉት ማለት ነው።
ተጠሪዎቿ ልንለው
ልክ ተጠሪዎቿ እንደማለት ነው። ነገር ግን ህመሙ ሳይሻላት በዚያው እንደታመመች በዚያው ከሞተች ግን ቀዷ አያወጡላትም፣ አይጾሙላትም። ለምንድን ነው ሲባል መጾም የምትችልበት ሐል ላይ አልነበረችም።
ያንን ጾም ቀዷ የምታወጣበትም ሆነ በወቅቱ መጾም አልቻለችም። ከሱ በኋላ ደግሞ ቀዷ ለማውጣት የምትችልበት ሁኔታ ላይ አልነበረችም። በዚያውኑ ሞት መጥቶ ይወሰዳት። ስለዚህ ምንም ከነሱ የሚጠበቅ ነገር አይኖርም ማለት ነው።
እንደው ባለመጾማቸው እኚህ እናት ያልጾመ ሰው መቼም ያልጾመበት ምክንያት ምንድነው? ህመም ከሆነ ምንድነው የሚያደርገው? የሚያወጣው ነገር አለ ዶክተር?
ያኔ እሱ የማይሽር ህመም ተብሎ ከታሰበ ያኔ ፊዲያ ይሰጣል። ወዲያውኑ ነው። ለየቀኑ ለየቀኑ ፊዲያ ይሰጣል። ለምን እኔ ወደፊት ተሽሎኝ ጾመዋለሁ የሚባልበት ሁኔታ ላይ አይደለሁም ብሎ ያስባል ራሱን። ግን ይድናል ተብሎ የሚጠበቅ ህመም ላይ ሆኖ በዚያው ሞት ተከትሎ ከመጣ ግን ምንም ነገር አይደረግም። ምንም ፊዲያም ቢሆን መስጠት አይወጅብህም ማለት ነው። ላ ማብላት ወላ መጾም።
መርሐባ ዶክተር። አንድ ስሙ እንዲገለጽ ያልፈለገ ጠያቂያችን ጥያቄ ልኳል። አንድ ልጅ ከአባቱ ተነጥሎ ሩቅ ሀገር ነው የሚኖረው። አባትየው ኸምር ይጠጣል እና ልጅየው ጋር በሚጠጣበትም በማይጠጣበትም ቀን ማታ ማታ ይደውላል። ቤተሰቦቹ ልጁ ጋር ደውሎ በሚናገረው ንግግር ቀልባቸው ይነካል። ልጅየው አባቱ በሚደውልበት ሰዓት መጠጣቱን ካወቀ ስልኩን ይዘጋዋል። ስልኩን የሚዘጋው ግን መጠጣቱን ካወቀና የቤተሰቦቹ ቀልብ እንዳይነካ በማሰብ ነው። ይህንን ማድረጉ ከሸሪዓው አንጻር እንዴት ይታያል ይላል።
ምንም ችግር የለውም ይህ ነገር ማድረጉ ሙምኪን ተገቢም ሆኖ ይገኛል። በእንዲህ አይነት ሁኔታ ላይ አንድ ሰው ስካር ላይ ያለን ሰው ብለህ አዋራ አይባልም። በተለይ ደግሞ የፈለገ አባት ይሁን ምን ይሁን ያ ሰው በዚያን ሰዓት የሚናገረውን ነገር ማያቅ ከሆነ፣ መጥፎ መጥፎ ቃላቶችን የሚናገር የሚሰነዝር ከሆነ፣ ሌላው ሰው አዛ የሚሆን ከሆነ በሱ ምክንያት እናት ትሳቀቃለች። መሰለን ልጄን አሁን እያስጨነቀው ነው፣ እያሸማቀቀው ነው፣ ቀልቡን እየሰበረው ነው ብላ እሷ ልቧ ይሰበራል እዚህ። ስለዚህ በእንዲህ አይነት ሁኔታ ላይ አባትም ቢሆን ሓሉ ጤነኛ ሓል ላይ አይደለም እና ያለው እኔ በዚህ ሰዓት ማናገር አልፈልግም ብሎ ሳያናግረው ቢቀር ሐቁን ቀማ ወይም ደግሞ ሐቁን ሳይሰጠው ቀረ አይባልም። ስለዚህ ወንድማችን የጠየቀው ነገር ወይም ደግሞ እንደዚህ ማድረግ ይቻላል ወይም እንደዚህ ያደርጋል ብሎ የተባለው ነገር ልጁ ያንን ማድረጉ ተገቢ ነው። ልጁ ያንን ማድረጉ ተገቢ ነው። ለምን ሐታ ላ የዚደ ሸረን። አሁን እንግዲህ ከጥያቄው የምንረዳው አግባብነት የሌለው ስድብ ሊሆን ይችላል፣ ማንቋሸሽ ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል። ያወራል ማለት ነው። ያ አባት በሰከረበት በስካር መንፈስ ላይ ሆኖ እኛ በእንዲህ አይነት ሁኔታ ላይ ያለን ሰው የበለጠ እንደገና ሌላ መጥፎ ነገር እንዲጨምር አንገፋፋው። ሙተዓዲ ነው፣ በሰራው ስራ ይጠየቃል። ስለዚህ ወንጀል እንዲጨምር በር አንከፍትለትም። አንዳንድ ሰዎች አሉ የሰከረ ሰውን ማዋራት የሚወዱ አሉ። ብዙ ሲያወራላቸው ሲሳደብ ምን ሲል ምን ሲል ደስ የሚላቸው አሉ። ይሄ ተገቢ አይደለም። የጠጣው ወይም ደግሞ የሰከረው ያ አንሶ ሳያንሰው እንደገና ሌላ እንዲጨምር ደግሞ በር አንከፍትለትም እና ያ ሰው ወንድማችን እያደረገ ያለው ነገር ተገቢ ነው። ስልኩን መዝጋቱ በዚያ ሰዓት በስካር መንፈስ ላይ እንዳለ ሲያውቅ አላሁ ተዓላ ዩጀኒቡና፣ አላህ ይጠብቀን። አባቱንም ከዚህ አይነት ቆሻሻ ሐል አላህ ያውጣለት።
መርሐባ ዶክተር፣ ወደ ተከታዩ ጥያቄ አልፋለሁኝ። በ0963 79 መጨረሻው 95 ቢላል ከቦንጋ ካፋ ደውሎልን ነበረ። ጥያቄውን እንዲህ ይጠይቃል። ከዚህ በፊት የሌላ ሃይማኖት ተከታይ ነበርኩኝ። አሁን ግን እስልምናን ተቀብያለሁ። የሌላ ሃይማኖት ተከታይ በነበርኩበት ሰዓት እጄ ጋ ንቅሳት አስደርጌ ነበረ። በዚህ ሰዓት ግን ንቅሳቱን ማስጠፋት አልቻልኩም። ይሄ ነገር በሸሪዓው ወይም በእስልምናችን እንዴት ይታያል ዶክተር ይላል።
ንቅሳቱ ሙምኪን አሁን የኩፍር ላይ በነበረበት ሰዓት የዛን የኩፍር እምነት መግለጫ ምልክት ሊሆን ይችላል፣ መስቀል ሊሆን ይችላል እጁ ላይ ያስነቀሰው። እንደዛ ከሆነ ከቻለና ሰውነቱ ላይ መጥፎ ጉዳት በማያመጣበት ወይም ጉዳት በማያመጣበት መልኩ ማስወገድ ከቻለ ያስወግደዋል። ያንን ግን ለማስወገድ መሞከሩ ግን እርሱን ችግር ላይ የሚጥለው ከሆነ፣ ሰውነቱ እንዲቆሳስል፣ እንዲላላጥ፣ ግልጽ የሆነ ቦታ ላይ አይብ ሸይን እንዲኖርበት የሚያደርግ ከሆነ ግን ያን ነገር ቢተወውም ችግር አይኖረውም። ግን ከቻለ በአሁኑ ሰዓት ብዙ የሚቻልባቸው መንገዶች አሉ። ብዙ መንገዶች አሉ። አሁን ሌዘር የሚባል ነገር አለ። ያን ነገር ሊያስወግድለትና ሊያጠፋለት ይችላል። ሌሎችም ማማከር የሚችላቸው ባለሙያዎች ካሉ ይህን ነገር እንዴት አድርጌ ማስወገድ እችላለሁ ሰውነቴን ሳልጎዳ ብሎ አማክሮ ያን ነገር ለማስወገድ ይሞክር እስከቻለው ድረስ። ካልቻለ ግን ዋናው ነገር ያ ሰሊብ ልብ ውስጥ አይግባ እንጂ አይጎዳውም። ያኔ ኩፍር ላይ የነበረ ምልክት ነው። ማንሳት ከቻለ ያነሰዋል። ማንሳት ካልቻለ ግን አይጎዳውም። አይጎዳውም ማለት ለችግር ሃይማኖት ላይ ለችግር አያጋልጠውም ማለት ነው።
እንደው ንቅሳቱን ማድረጉስ ሌላ ምልክት ከሆነስ ዶክተር፣ ከዛ ከመስቀል ውጭ ያለ ምልክት?
ሌላ ምልክትም ቢሆን አሁን የግድ መስቀል ብቻ መሆኑ ሸርጥ አይደለም። ሌሎች ነገሮችም ተነቅሶ ቢሆን ንቅሳቱን በተመለከተ ነው ጠቅላላ ሁክሙ። አሁን ያልነው ማስወገድ እስከቻለ ድረስ ያስወግደው ያልነው ኢስላማዊ ብይን ለሁሉም ነው። የሃይማኖት መግለጫ ምልክት ሊሆን ይችላል። የሃይማኖት መግለጫ ምልክት ላይሆን ይችላል። የሆነ ስም አስነቅሶ ሊሆን ይችላል። የሆነ አርማ አስነቅሶ ሊሆን ይችላል። ያንን ማስወገድ እስከቻለ ድረስ ያስወግደዋል። የግድ በሃይማኖት ምልክትነት መሆኑ ሸርጥ ቅድመ ሁኔታ አይደለም ለማለት ነው።
መርሐባ ዶክተር፣ የመጨረሻ ጥያቄያችን ነበረ። ስለሰጣችሁ ማብራሪያ እጅግ እናመሰግናለን።
አሚን ፊኩም።
ውድና የተከበራችሁ ተመልካቾቻችን ጥያቄዎቻችን የዛሬ ማለት ነው እነዚህ ነበሩ። ጥያቄዎቻቸውን አስተናግደናል ማለት እንችላለን። የተቀሩ ጥያቄዎችን ደግሞ ኢንሻአላህ በሌላ ፕሮግራም ሰዓታቸውን ጠብቀው የሚተላለፉ ይሆናሉ። ለዛሬ ግን የነበረን ቆይታ ከእናንተ ጋር ይህንን ይመስል ነበር። ሸሪዓዊ ምላሽ ሲሰጧቸው የነበሩት የተከበሩ ዶክተር ሼክ አቡበከር ሱሌይማን ነበሩ። እኔም ደግሞ ከመላው የስቱዲዮ ባለሙያዎች ጋር በመሆን ፕሮግራሙ እንዲተላለፍ በማዘጋጀት እንዲሁም ለእናንተ እንዲደርስ ለማድረግ ሲሞክር ነበረ። ስለነበረን ቆይታ አብራችሁን ስለነበራችሁ ስለተከታተላችሁ በእጅጉ እያመሰገንን ተሰናበትን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።